ቅዳሜ ከሰዓታችን እንደቀጠለ ነው የሚገኘው። አሁን በቤተሰብ ማፋለግ ፕሮግራማችን ላይ ነው ያለነው። የመጀመሪያው እንግዶቻችን መጥተዋል። እናትና ልጅ ናቸው። በቅድሚያ እንኳን በሰላም መጣችሁ።
እሺ፣ አብራ ቆየችኝ።
እስኪ እንተዋወቃችሁ። እናታችን እልፍነሽ ጥላሁንና
እሺ፣ እልፍነሽ ጥላሁን። አዎ፣ መቅደስ በላይ።
እናታችን እርስዎ ልጅዎን ለመፈለግ ነው የመጡት አይደለ?
አዎ።
መቅደስ ያንቺን ወንድም ማለት ነው።
ወንድሜ ማለት ነው።
እስኪ እንዴት ነው የተለያያችሁት? ታሪኩን እስኪ ያጫውቱን።
ከልጆች አባት ጋር ተጣልቼ መጥቶ እሱ ወሰዳቸው። አንዷም አለች ወንዱ፣ እቺ ህፃናት ነበረች ጡት እያጠባሁ ነው። እሷን ትቶ አንድ ሴትና አንድ ወንድ የወሰደው እና ከዛም በኋላ ለመፈለግም አልቻልኩኝም።
እሺ።
እኔም ወደ ሌላ ሄድኩኝ፣ እሱም ልጆቹን እዛ ተቀይዞ ቀረ። የት እንደደረሰ አድራሻውንም አላውቅም።
በእኔ እድሜ ነው የተለያዩት አባትና እናት። ያው እናቴና አባቴ ሲለያዩ እማዬ አገሯ ወደ ሀረር ወደ ጅጅጋ ስለነበረ ሲጣሉ ልጆቿን ሰብስባ ወደ አገሯ ሄደች።
የት ነበር የሚኖሩት መጀመሪያ?
ደብረ ማርቆስ ነበር።
ከባለቤታቸው ጋር የሚኖሩት። እሺ።
ከዛ ሲጣሉ ልጆቿን ሰብስባ እሷ ወደ ሀገሯ ሄደች፣ እሱ በሌለበት ማለት ነው።
እሺ።
ከዛ ልጆቿን ሰብስባ ስትሄድ እሱ ደግሞ ልጆቼ ደግሞ አትወስድብኝም ብሎ እሱም እሷ በሌለችበት መጥቶ ሁለቱን ወሰደና እኔ ጡት ስለምጠባ እኔን አስቀረኝ ማለት ነው።
ከሀረር ነው የተወሰዱት?
ከጅጅጋ።
ከጅጅጋ። እሺ።
ከዛ እነሱን ይዞ ሄዶ እዛው አሳደጋቸው። በዛ መካከል እማዬ ግን ያው እኔ ትንሽ እያደግኩ ሲሄድ ትቆዝማለች። ያው አቅሙም የለም ስራም የለም፣ ልጆቿን ሄዳ የማየት እንትኑ የለም እና እንደዛ የሆንሽ እኔ ምኑም አይገባኝም። ልጅም እንደጠፋትም አላቅም። ነፍስ እያወቅኩ ሲሄድ አሁን ነው እየመጣልኝ የመጣውና በዛ መካከል ጦርነት መጣ። 69 ጦርነት ማለት ነው። ተማርከን እኛ ሶማሌ ገባን ማለት ነው። ከዛ ከ11 ዓመት ከምናምን በኋላ ስንመጣ ተመልሳ አገር ስለማታውቅ እዛው ኡጋዴን ነው መረጠችው። የት ትፈልጊያለሽ ስትባል እዛው ኡጋዴን መረጠች እና እኔን ይዛኝ ኡጋዴን ሄድን። እኔ የመማር እድል እንዳገኝ ቀንና ማታ እየተማርኩ እያለ አባቴና እናቴ ሰምተው መጡ። እህቴ አሁን ያለችው ማለት ነው።
እሺ።
ሰምተው መጡ። ኡጋዴን ድረስ መጡና እማዬ ደግሞ ትንሽ ልንቀሳቀስ ብላ ባገኘችው እንትን ልትንቀሳቀስ ወደ ጅጅጋ ወደ ዘመዶቿ ጋር ሄዳ ነበር።
እሺ።
እኔ ብቻዬን ነበርኩና እንውሰድሽ አሉኝ። ሲሉኝ እኔ ያው የቤተሰብ ናፍቆትም በታሪክ እንዲህ በወሬ ስላጠናኋቸው እያደግኩ ሲሄድ እሺ ብዬ እኔ እናቴን ትቼ ወደ አዲስ አበባ፣ ከዛ
አዲስ አበባ ማጋ?
ከወንድምና ከእህትሽ ጋር?
አዲስ አበባ ወንድሜ ጋር እህቴና አባቴ ይዘውኝ መጡ።
ወንድምሽ
ከሶማሌ ከመጣም በኋላ ነው ስንመጣ ይሄኛው የጠፋው ልጅ የለም።
እሺ።
ከዛ የት ሄዶ ነው ምናምን ስንል እሱ መጀመሪያ ብሔራዊ ውትድርና እንደጨረሰ ሄዶ ነበረ። ከዛ መጥቶ
አቃቂ ነው፣ ዱቄት ፋብሪካ።
አቃቂ።
አቃቂ ዱቄት ፋብሪካ።
እሺ።
እዛ ይሰራ ነበር። እዛ እየሰራ ተግባረ ዕድ ይማር ነበር። ተግባረ ዕድ እየተማረ እያለ ዳግም ዘማች የዘመታችሁ ድገሙና ዝመቱ ሲባል ዘመተ ማለት ነው። ሲዘምት ሄደ። ግዳጁን ጨርሶ ተመልሶ ባህር ዳር ለረፍት አመጡት። አባቴ ልይ ብሎ አስፈቅዶ ደብረ ማርቆስ መጣ። አባቱን አየ። ከዛ ተመልሶ እኛም መምጣታችንን ሰማ። መታወቂያ የውትድርና መታወቂያ ስለሆነ ያለኝ መታወቂያ ላኩልኝና መጥቼ እናትና እህቴ ልያቸው እያለ እያለ ተመልሶ እንደገና ወደ ግዳጁ ቦታ ተመለሰ። ተመልሶ ሄዶ እያለ ከዛ በኋላ ተቋረጠ ማለት ነው። ለብዙ ጊዜ ግንኙነታችን ተቋረጠ።
አዩት ግን እማማ አይተውት ያውቃሉ?
አላየችው፣ ማየንም
መቼም አይተውት አያውቁም።
አላየሁትም።
አያውቃትም እኔንም አያውቀኝም።
አዎ።
በስም ነው የምንተዋወቀው።
አይዞት አይዞት እማዬ አይዞት።
ከዛ ተመልሶ ሄደ። መታወቂያውም ሳይደርሰው ተመልሶ መጣ ወደኛ ማለት ነው። በዛ መካከል በቃ ዝም ዝም ተባለ። ምንም አድራሻው ጠፋ። ከዛ 92 ላይ በፊት አብራቸው ትኖር የነበረች ዘመዳችን፣ ያው ዘመድ ነው ዘመዳችን፣ ታገኘዋለች ባህር ዳር ማለት ነው።
እሺ። ከጦርነቱ ከሁሉም በኋላ።
ከሁሉም በኋላ አዎ፣ በ92 አዎ ታገኘውና የት ነው ያለኸው ስትለው ሞጣ ኪስ ቦታ ነው ያለሁት።
እሺ። ይሄ በጣም ጥሩ ዜና እኮ ነው።
ኪስ የምትባል ቦታ ሞጣ፣ ያው ገጠር ትንሽዬ ቦታ ለማለት መሰለኝ፣ ኪስ ቦታ ነው ያለሁት ይላታል።
እሺ።
ከዛ እና እናቴም አባቴም አርጅቷል እህቴም አግብታለች ብሎ ያክስታችንን ባል መሞት ሁላ ያስረዳትና ለሴትየዋ ይለያያሉ። ከዛ ሴትየዋም ወደ አክስታችንን ቤት አልሄደችም ለቅሶ ለመድረስ፣ ወደ መራይ ወደ ሀገሯ ትመለሳለች። አክስቴ ደግሞ በሌላ ጊዜ መራይ ትሄድና አንዳንድ ነገር ልትገዛ ስትሄድ ታገኛታለች ገበያ ላይ እሷን ማለት ነው። ስታገኛት እንዴ ለቅሶሽን ሳልደርስ መጣሽብኝ ትላታለች። ገነት ነው የምትባለው ሴትየዋ። ስትላት ማን ነገረሽ የኔ ባለቤት መሞቱን ስትላት፣ እንዴ ስንታየውን አገኘሁት እኮ።
ስንታየው ነው
ስንታየው
ስንታየው ነው ስሙ።
ስሙ?
በላይ ነው የሚባለው።
እስካሁንም ስሙን አላነሳ ነው።
አዎ፣ እስካሁን ራሱ
አዎ ስንታየው በላይ ነው የሚባለው። አግኝቼው እኮ እሱ ነው የነገረኝ ባለቤትሽ መሞቱን ስትላት፣ እሱም አልደረስኩም ያለሁበት ቦታ ጭቃ ስለሆነ ለቅሶዋንም አልደረስኩም ብሎ አውርቶኛል።
አሁን የሚፈለገው የአንቺ ወንድም ስንታየው በላይ ነው አይደለ?
አዎ ስንታየው ላይ
ስንታየው በላይ
ስንታየው በላይ እንግዲህ ከመጀመሪያው ውትድርና በላይ ድጋሚም ዘምቶ ግን ከዛ
አዎ
92 ላይ
በኋላ በህይወት መኖሩን አረጋግጣችኋል።
አረጋገጠ
እስከ ዛሬ ድረስ እንግዲህ በተለያየ አጋጣሚ እናንተን ሳያይ ቆይቷል።
ሳይቀር።
የአባታችሁ ስም ማን ነው? ጎጃም የሚኖሩት
በላይ እጅጉ።
በላይ
በላይ እጅጉ።
በላይ እጅጉ አሉ በህይወት?
የለም
እህታችሁ በቃ አንቺ አገኝሻት አሁን አለች፣ ትገናኛላችሁ።
አለች። አዎ እና እዚህ ሀረጓ በላይ
ማን ትባላለች?
ሀረጓ በላይ።
ሀረጓ እዚሁ አዲስ አበባ ነች።
ሀረጓ በላይ አዎ፣ ስንታየው በላይ ገበየው በላይ
ገበየሁ።
መልካም መልካም።
ወንድሞቿ አሉ።
እናታችን እንግዲህ ታሪኩን ሙሉ አድርጋ ልጆ ነግራናለች። አይዞት እንግዲህ እግዚአብሔር ቀኑ ነው ካለ ይገኛል ልጆ። አይዞት የኔ እናት። ግን እርስዎ ግን መልእክት እስቲ ይንገሩት ለልጆ።
እሺ ስንታየው ዓይንህን ልየው ልጄ፣ እባክህ ልጄ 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 አጥፍቼ ምን ይቅርታ አድርግልኝ። ሕይወት ካለ ልጄ ልጄ ስንታየው ልጄ ምን ላድርግ ልጄ ልጄ እናቴ ልጄ ስንታየው በላይ እናቴ አጨክንብኝ፣ እባክህ ብቅ በልልኝ። ዓይኔን አይቼ እንደባየው ቀን እንደው ብሞት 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 ልጄ ዓይኔን አይቼ ልሙት። ስንታየው ያለበት አድራሻ ልጄ አድራሻ ልጄ ካለ አድራሻ ላክልኝ ልጄ ልጄ ልጄ
አይዞት
አይዞት እማዬ፣
ስንታየው።
አይዞት አይዞት አይዞት፣
አይዞት የኔ እናት፣ አይዞት። እሺ ስንታየው እንግዲህ ይህን ፕሮግራም አንተ የምታይ ከሆነ ሸጋ ነገር ነው እዚህ ነው ያለሁት ብለህ መልእክቱን ንገረን። ስንታየው ደግሞ ምናልባት ይህን ፕሮግራም ካላየ ደግሞ በጣም ብዙ ሰው ስንታየውን የምታውቁ ፎቶግራፉም ስላለ ስለምትመለከቱ ጥቆማችሁን ታች በተመለከተው ስልክ ቁጥር አድርሱን። እናታችን መልካም እድል እንመኝልዎታለን። አንቺም እህታችንም
እግዚአብሔር ይርዳው።
እናቴ
አይዞት። እሺ።
መልካም እድል። ስንታየው ተገኝቶ እዚህ አብረን ደስታውን እንድንቋደስ አምላክ ይርዳን እንላለን።
እሺ እናቴ እናቴ ተባረኩልኝ እናንተ።
ወደ ቀጣይ ባለ ታሪኮቻችን እናልፋለን። አብራችሁን ቆዩ።
ቀጣይ እንግዳችን አንተነህ ጌታቸው ይባላሉ። ልጃቸውን ለመፈለግ ነው እኛ ጋር የመጡት። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ከልጆ ጋር መጀመሪያ እስኪ እንዴት ነው የተለያዩት? ታሪኩን ያጫውቱ።
ጊዜው 1978 ዓመተ ምህረት ነው እና ለስራ ወደ ደምቢዶሎ ሄጄ ነበር።
እሺ
በዛ ምክንያት ማርታ ከምትባል ልጅ ጋር ተዋውቄ ነበር እና እዛ አንድ 4 ወር ኖሬያለሁ።
ደምቢዶሎ። እሺ።
ከግንቦት እስከ ነሐሴ አለው 1978 መጨረሻው ላይ እና ነፍሰ ጡር እንደሆነች ነገረች።
እሺ
ነሐሴ መጀመሪያ ላይ ማለት ነው። በኋላ ነሐሴ መጨረሻው ላይ ደግሞ እኔ በስራ ተቀየርኩ ማለት ነው። ከደምቢዶሎ ወደ ደዴሳ፣ ደምቢዶሎ ሆስፒታል ነበር የምሰራው።
እሺ።
ከዛ ደዴሳ ሆስፒታል እንድቀየር ትእዛዝ መጣልኝ ማለት ነው እና ሄድኩኝ ደዴሳ ማለት ነው።
እሺ እሺ
ከዛ ከደዴሳ ወደ ነቀምት ሄድኩኝ እና በኋላ ከነቀምት አዲስ አበባ ገባሁ እና በወቅቱ ያው ልጅነት አለ፣ በጣም 22 ዓመቴ ነው ገና እና ለመብሰልም አለ እና በኋላ መውለዷን ሰማሁ አዲስ አበባ ሆኜ ማለት ነው። ወዲያው ከሀገሬ ከኢትዮጵያ ወጣሁ። ከኢትዮጵያ ከወጣሁ ከብዙ ዓመት በኋላ ከ32 ዓመት በኋላ ነው አሁን የመጣሁት ማለት ነው።
የት ሀገር ነበረ?
አሜሪካ ነገር ነበር
Okay።
እና ማርታ ራሷ ወይም ደግሞ የእሷ ጓደኞች ወይም ደግሞ ይህንን የሚያውቅ ወለጋ ደምቢዶሎ ይህንን ከሚያውቅ ሊኖር ይችላል። እናንተ ፕሮግራም በጣም እከታተላለሁ እና ሊኖር ይችላል።
ወንድ ተወለደ ሴት?
ሴት ናት።
ሴት። ስም ምናምን እንደዚህ ምናልባት ከዛ በኋላ የስም okay፣ መውለዷን ብቻ።
ምንም ነገር አልሰማሁም። መውለዷ ሴት ልጅ መውለዷ ነው።
ማርታ ማግን የአባቷ ስም?
ማርታ ሰለሞን።
ማርታ ሰለሞን።
ማርታ ሰለሞን ከተባለች እናት 79 ዓመተ ምህረት ደምቢዶሎ።
ደምቢዶሎ።
አዎ እንግዲህ ልጅ ይሄን ታሪክ እናቷ በደንብ ካልነገረቻት እራሷም ላታውቅ ትችላለች። ግን እናት ይሄን ታሪክ በደንብ ታውቃለች። እንግዲህ ከረጅም ዓመት በኋላ ቢሆንም አባት ለፍለጋ የመጡት እንዳሉት ነው። እናትና በእናት ዙሪያ ያሉ ሰዎች ይሄን ታሪክ ሊያውቁ ስለሚችሉ ትገናኛላችሁ ብለን ተስፋ እናደርጋለን ብለን እናስባለን። ምናልባት ሌላ ተጨማሪ መረጃ አሉት? ምናልባት የእናት ፎቶግራፍ የማርታ?
ያለስኩ እኔ እንግዲህ ሌላ ጥረት ያደረኩት ከ6 ወር በኋላ ተመልሼ ነበር እዛ ደምቢዶሎ ከተማ ለስራ ጉዳይ ማለት ነው።
እሺ።
በድንገት ተጠርቼ ስለነበረ ደሞዜ አልተከፈለኝም ነበር እና ደሞዜን ለመቀበል ሲሄድ ፈልጊያት ነበር
ከወለደች በኋላ ነው።
ከ6 ወር በኋላ
አሃ።
እና አዲስ አበባ ሄዳለች የሚል ነገር የሰማሁት።
አሃ።
በ1980 ዓመተ ምህረት በፒያሳ የመሀል ከተማ መንገድ ላይ ደምቢዶሎ የማውቀው ልጅ አገኘሁ።
እሺ።
ያው ሰምተሃል ወይ አለኝ። ምኑን ስለው ማርታ ልጅ መውለዷን አለኝ። ነፍሰ ጡር መሆኗን ነው እንጂ መውለዷን አላወኩም። ማለት በዛ ጊዜ እንዳሁን ጊዜ አይደለም። ስልክ የሚባል ነገር የለም፣ ሞባይል የለም።
የለም። አዎ።
ሙሉ ነገር ለመገናኘት ከባድ ነው። እኔም ልጅነት አለ፣ አለመብሰል አለ። ይሄ በዛ ጊዜ አንቅቶኛል ብዬ እላለሁ። እና አንዱ መልእክት የሚሆነው ይሄ ነው። ግርማ የሚባል ልጅ ነበረ ያገኘሁት ማለት ነው።
መውለዷን የነገሩት እርስዎ ማለት ነው።
አዎ።
ፒያሳ። መልካም። ይህንን መረጃ የምታውቁ ማንኛውም ሰዎች ደምቢዶሎ አካባቢ፣ እዚህም አዲስ አበባ አካባቢ የምታውቁ ካላችሁ እንግዲህ አባት መጥተዋል። ስለዚህ ታች በተመለከተው ስልክ ቁጥር ማንኛውንም መረጃ አድርሱንና ይህን ደማቅ ቤተሰብ እናገናኛለን ማለት ነው። ምናልባት በመጨረሻ የሚጨምሩት ነገር ካለ መልእክት።
ማርታ ማግኘት እፈልጋለሁ እና ይህንን ነገር መነጋገር እፈልጋለሁ። ወይ ደግሞ በማርታ አካባቢ ያላችሁ ጓደኞቿም ሊሆኑ ይችላሉ የሚያውቁ ልጆች ይህንን ነገር እንዲረዱን እጠይቃለሁ።
መልካም። ስለዚህ እንግዲህ ከሀገር አሜሪካ የመጡት አባት ጥያቄያቸውን አቅርበዋል። በድጋሚ መልካም እድል እንመኝልዎታለን። ታች የተመለከተውን ስልክ ቁጥር ተጠቀሙ። ወደ ቀጣይ ባለታሪኮች እናልፋለን። አብራችሁን ቆዩ። ወደ ቀጣይ ባለታሪክ አልፈናል። እናታችን ከሞጆ ነው የመጡት። እንኳን በሰላም መጡ።
አሜን።
ማን ነው ስሞትን ማን እንበል?
እመቤት ደነቀ።
ልጆ ለመፈለግ ነው የመጡት እኛ ጋር አይደለ?
አዎ።
እስኪ ታሪኩን ያጫውቱ። እንዴት ተለያያችሁ?
የተለያየንበት እንግዲህ ከሄደች አሁን 17 ዓመቷ ነው። ግንቦት ሲመጣ ማለት በ99 ነው ሄደችው። ሄደች እስከ 6 ዓመት እስከ 7 ዓመት ተደዋወል። ከዛ በኋላ ሁለተኛ እዚህ እንዳትደውይ እዚህ ቦታ ያለሁበት አለች።
የት የት ሄዳ ነው?
ቤሩት።
ቤሩት። እሺ እሺ።
አዎ ስትል ምንም መልስ አልሰጠችኝም፣ ዝም አለች። ከዛ በኋላ አሁን እንግዲህ 8 ዓመት 9 ዓመት ይሆናታል ነው የምለው በግምት አሁን ስታስቡት ማለት። ከዛ መደወል የለም ምንም የለም በቃ እኔ በእሷ ጭንቀት ጭራሽ የባሰ ይኸው ስኳርና ግፊት ያዘኝ ቀንና ሌሊት።
አይዞት።
አይዞህ
ተውኩት። አሁንማ እኔ በሽተኛ ስሆን ጭራሹ ነው።
አይዞህ። ስለዚህ ከሞጆ ቀጥታ ወደ ቤሩት ነበር የሄደችው ማለት ነው።
አዎ እንደዛ ነው ሄደችው።
እሺ። ምናልባት ቤሩት እንግዲህ 7 ዓመት 8 ዓመት እስከምትደዋወሉ ድረስ አይዞት መረጃ ይኖሮታል።
አዎ።
እንደዚህ ጓደኛ ምናምን እዛ አብራ ያለችው?
ምንም ነገር የላትም የላትም፣ የማውቀው ነገር የለም። እኔ እሷ ስትፈልግ ብቻ ትደውላለች እንጂ እንደዚህ ጓደኛዬ ነው እንደዚህ ነው ብላ ያለችኝ ነገር የለም። አንድ ጊዜም እንደዚሁ ጠፍታ በዚህ ውስጥ እዛ ከጎረቤት የሄደች ልጅ ነበረች። አሁን ቤተክርስቲያን እንደ ድንገት ስንወጣ አየናት። አንቺ የእመቤት ልጅ አይደለሽም እንዴ ስላት አዎ አለችኝ አለ። እንዴ ትደውያለሽ? አረ ስልኩን ሌባ እስከነ ቦርሳ ሰረቀኝ ደውዬም አላቅም አለችኝ አለ። ከዛ ወንድሟ ጋር ትደውልና ጎረቤቴ ነው 2 ሰዓት መጣና ስልኩን አገናኝ። አሁን ተደዋወልን ምና ከዛ እንግዲህ ከ5 ዓመት በፊት በኋላ ማለት ነው እየተደዋወልን እያለ ከዛ ደግሞ ይሄን ሀሳብ አመጣች።
አሃ ስለዚህ ስልክ ጠፍቶባት ነው ሊሆን የሚችለው ማለት ነው።
አይ እኔ አላቅም እንግዲህ እሱ ይፍታው።
ከዛ በኋላ እንግዲህ ደህና ተደዋውለናል። ስልክ ጠፍቶኝ ነው ያለችው። የዛን ጊዜ እንደዚሁ አቋርጣ ብዙም አልቆየችማ። እንደዚህ
ስሟ ግን ማን ነው? ስሟን አልነገሩንም።
መሳይ አለባቸው፣
መሳይ አለባቸው።
መሳይ አለባቸው።
መሳይ አለባቸው።
ሌላ ስም አልቀየረችም አይደል? ይኸው ነው ስሟ።
ያኔ እዛው እንግዲህ በዚሁ ነው እንግዲህ አሁን ከቀየረች አላውቅም። እኔ እንግዲህ መልኳን በፊት የሚያውቅ ሊጠቁም ይችላል ወይ በመልኳ በፊት የሚያውቃት ካለ።
እሺ።
ስንተኛ ልጅ ሆናት?
አራተኛ ነች። ሶስት ለእግዚአብሔር ሰጠው። አሁን አንድ አለኝ። የወንድሟም አለ። የዛን ጊዜ በጣም ነበር የምትወደው። ፎቶ አብሮ ያለ አሁን የአንዱ የእሷ ወንድም ነው፣ የመጨረሻ ልጄ ማለት
ማን ይባላል ልጁ?
ዳንኤል ንጉሴ
ዳንኤል ንጉሴ
አለ አሁን እሱ ከእርሶ ጋር ነው ያለው።
አለ እኔ ጋ።
ስለዚህ መሳይ እንግዲህ ፎቶግራፏም አለ የምትመለከቱት ነው። ለተወሰነ ዓመት ድረስ ለእናቷ ትደውል ነበረ። ሞጆ ከተማ ነው ነዋሪነታቸው። ከጠፋች እንግዲህ ትንሽ ቆየት ስላለች አሁን እናቷ ፍለጋ እኛ ጋር መጥተዋል። ትገኛለች ብለን ተስፋ እናደርጋለን። እናታችን አይዞት እሺ። ሌላ ተጨማሪ መልእክት የሚነግሯት አለ ምናልባት?
የተቀየመችውም ነገር ካለ ምንም እንዳለ ሀሳቧን እግዚአብሔር ያንሳልኝና ልቦና ይስጥልኝ። ሌላ ምን እላለሁ? በተለይ ለወንድሟ የምትወደውን ወንድሟን አድጓል። አሁን እንደ በፊቱ አይደለም። እንደው ለእኔ ትታ ለወንድሟ እንኳን ጓጉታ ብትደውል አንድ ወንድሟ ነው። እኔ ምንም የምፈልገው ነገር የለም። ድምጧን ብቻ ልስማ።
መልካም እንግዲህ እናትሽ ያው ወንድምሽም ቤተሰብ በሙሉ በዚህ ሁኔታ እየፈለገች ነው። ቤሩት ትኖሪ እንደነበር ሰምተናል። ከዛም በኋላ ነው ድምፅሽ የጠፋው። ለማንኛውም እሷን የምታውቁ አንቺም ይህን ፕሮግራም ካየሽ ታች የተመለከተውን ስልክ ቁጥር ተጠቀሙና ይህን የተነፋፈቀ ቤተሰብ እናገናኛለን ማለት ነው። እናታችን በድጋሚ ለእርሶም ለልጆም ለወንዱ ልጆ ለቤተሰብ በሙሉ መልካም እድል
መልካም እድል።
አሜን አሜን አሜን።
እንመኝላቸዋለን። ወደ ቀጣይ ባለታሪክ እናልፋለን። አብራችሁን ቆዩ። እናታችን ቀጣይ ባለታሪክ ናቸው። ልጃቸው ሊፈልጉ ነው የመጡት። እናታችን በድጋሚ እንኳን በሰላም መጡ። እንደምንዎት?
እንኳን ደህና ቆያችሁ።
ደህና ነዎት?
ደህና ነን፣ እግዚአብሔር ይመስገን።
ይመስገን አምላክ።
ማን ነው ስሙ? ማን ይባላል?
የንጉስነሽ አስፋው።
ልጆ ጋር እንዴት ነው የተለያያችሁት? ወንድ ነው ሴት ናት?
ሴት ናት።
ሴት ናት።
አዎ።
መቼ ነው ከእርሶ ጋር የተለያየችው?
እንግዲህ አንድ 14 ዓመት ሆናት።
እንዴት ተለያያችሁ? እስኪ ታሪኩን ያጫውቱን። ስሟስ ማን ይባላል?
ከዚህ አዜብ ገደፋው ትባላለች።
እሺ
አዜብ ገደፋው።
አዎ፣ ወደ
እሺ፣
እሺ።
አውስትራሊያ ሄደች።
እሺ።
እየደወለች ነበረ። አሁን ከጠፋች ይኸው 14 ዓመት ሆናት።
የት ነበር የምትኖሩት?
እዚህ ሰሚት።
አብራችሁ ነበር የምትኖሩት? ከልጆ ጋር አብራችሁ ነበር?
አንድ ላይ፣ አዎ፣ አንድ ላይ ከኔው ነው የወጥታ እኛው ነው የሄደችው። ደሴ ነው ሀገራችን። አሁን መጥቼ ነው ከልጄ እንጂ።
እሷ ስትሄድ ወደ ውጭ ከደሴ ነው የሄደችው ወይስ ከአዲስ አበባ?
አዎ፣ ከደሴ ነው
ከደሴ ነው የሄደችው።
በጣም ጥሩ።
የሄደችው።
ምናልባት በአውስትራሊያ ስትኖር ቤተዘመድ ያፈራችው ቤተዘመድ አለ ወይ ትዳር ይዛ እንደዚህ አይነት ነገሮች ነበሩ?
የለም የለም፣ ኧረ
እናንተስ የምታውቁት እዛ እሷን የሚያውቅ ሰው አውስትራሊያ ወንድሟ አለ?
ወንድሟ አለ እዛ። አዎ።
እሺ። ታዲያ ምንድን ነው አለ ምክንያቱ እንዴት ጠፋች አለ?
ፈለጓት፣ በእነሱም በኩል ፈለጓት፣ አላገኟትም፣ አልተገኘችም።
እሺ።
ወንድሟ ይደውላል አሁንም?
አዎ፣ ይደውላል ይደውላል።
እሷ የምትኖርበት አካባቢ ሄዶ ፈልጓታል ነው ወይስ በስልክ ነው ያጠያየቀው?
ሲድኒ ነበረች። ሲድኒ ነው ቀጥታ የወጣችው። እዛው አንድ ሀገር ነበሩ ሁለቱ፣ ይገናኙ ነበር በየጊዜው።
እሺ እሺ።
ሲድኒ ወደ ለንደን ወደሚባለው ሄደች መጀመሪያ፣ ከዛ እንደገና ወደ ጀርመን ሄደች አሉ። ከዛ ቀረ።
ስለዚህ አዎ
የተለያዩ ሀገራት ናቸው።
ሲድኒ የኖረችበት ነው።
የመጨረሻው ሲድኒ ኖረች፣ ከዛ ወደ እንግሊዝ ሄደች፣ ከዛ ወደ ጀርመን ሄደች።
ከዚህ ከኢትዮጵያ፣ አዎ፣ ከእንግሊዝ በዛው አርጋ አርፋ መሰለኝ፣ እንግሊዝ ከሚባለው አርፋ ነው መሰለኝ፣ በዛ አርጋ ሄደች።
የሚጠረጥሩት ነገር ይኖር ይሆን? እንዲህ ሆና ነው የጠፋችው እንጂ ልጅ አይ ምን እንደው እርሶ ምናልባት እንደ እናት ልትነግረው የምትወደው ነገር ሊኖር ይችላል።
ኧረ እንደው እኔ ምን አውቄ፣
እሷ የነገረችው ነገር እንደዚህ።
ኧረ ምንም የለም። ኧረ እንደውም ድግሬን አሜሪካ ሄጄ እሰራለሁ አለች። አይ ከስደት ስደት እኛን ሳታይ እንዴት ነው ደግሞ ወደዛ የምትሄጂው ብዬ ተቆጣኋት።
ከዚያ በኋላ የሰሙት መረጃ ምንም የለም ስለሷ?
ምንም እንደው ምንም ምንም እንደው ወጣ ብላ ቀረች።
ምንም።
ልጆ ማን ይባላል? አውስትራሊያ ያለው ወንድሟ ሳሙኤል ገደፋው።
ሳሙኤል ገደፋው። ገደፋው።
መልካም ታሪኩ የሰማነውን ነው የሚመስለው። የሚያሳዝን ታሪክ ነው። በእርግጥ ግን ልጆ ደግሞ በህይወት ካለች ዋናው በህይወት ትኑርሎ የትም ትሁን የትም ሳይመቻት ቀርቶ ይሆናል። ብዙ ነገር የወጣ ሰው ብዙ ነገር አለው እናታችን እና ስለዚህ የተለያየ ነገር ገጥሟት ከሆነ ደግሞ እርስዎ ደግሞ እዚህ ቀርበው እናትን የመሰለ ነገር ደግሞ ስታይ የበለጠ ልቧ ይነሳሳል ብለን እናስባለን።
አዎ።
ስለዚህ እናትሽም ቤተሰብም በዚህ ሁኔታ እየፈለገች ስለሆነ እዚህ ነው ያለሁት ብለሽ መልእክት አድርሽልን። አንቺም ካላየሽ ይህን ፕሮግራም በፎቶግራፉ ላይ የምትመለከቷትን እህታችንን የምታውቁ ሁሉ መረጃ እንድታደርሱን አደራ ለማለት እንወዳለን። እናታችን እርስዎንም ቤተሰብንም መልካም እድል
መልካም እድል፣ እግዚአብሔር ይርዳው።
አሜን አሜን። እናትዋ አሜን።
እንመኝልዎታለን።
ልጆቼ በጣም አመሰግናለሁ።
አምላክ ይርዳው።
አሜን አሜን።
ወደ ቀጣይ ባለ ታሪኮቻችን እናልፋለን። አብራችሁን ቆዩ።
ቀጣይ እንግዳችን መስፍን መርድ ይባላሉ። እህታቸውን ለመፈለግ ነው እኛ ጋር የመጡት። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ ታሪኩን እስኪ ባጭሩ ይንገሩን።
ስመኝ መርድ ትባላለች።
እሺ።
ከአባቴ ጋር ትንሽ በገንዘብ ምክንያት ነው ተጣልቶ የተለያዩት። መጀመሪያ ሊጣሉ ለጥሉ መንስኤ የሆነው ወደ አረብ ሀገር ለአንድ 2 ዓመት ሄዳ ቆይታ 1988 ዓመተ ምህረት ላይ አረብ ሀገር ነበረች እና ከአረብ አጋጣሚ አልተመቻትም መሰለኝ ትዳር ይዛ መጣች። ትዳር ይዛ መጣ ለ1991 ዓመተ ምህረት ላይ አንድ ወንድ ልጅ ወለደች። ከዛ በኋላ ከነባሏ ወደ ንግድ ወደ ራስ ከራሱ ጋር ወደ አዋሽ 40 አዋሽ 7 ይዟት ሄደ። ኮንትሮባንድ እንድትነግድ አረጋት። ኮንትሮባንድ እየነገደች እያለች አጋጣሚ ብሩ ተበላ ማለት ነው። የዛን ሰዓት በቃ ከዚህ በኋላ ገንዘቤን ካጠፋሽ ዘንዳ ልጅ አይደለሽም፣ በአይኔ ላይሽ አልፈልግም፣ ከዚህ በኋላ ወይ ህይወት መጠፋፋት ይመጣል። ስለዚህ ግዴታ በአይኔ ከማይሽ ከቤት ለቀሽ ውጪ አላት።
አሀ፣ ከባለቤቷ ጋር ቤት ውስጥ አባቷ ቤት ነበር የምትኖረው።
ነበሩ። አዎ፣ ሽሮ ሜዳ ነበሩ የሚኖሩ።
የት ነበር? በዚሁ አዲስ አበባ።
እሺ።
አዎ።
እሺ።
ከዛ በኋላ ያው ልጅ ይዛ ዝም ብላ ከምትቀመጥ ልጇ 2 ዓመት ከሞላ በኋላ ወደ ከራሱ ጋር ወደ አዋሽ 7 ይዟት ሄደ። አዋሽ 7 ይዟት ከሄደ በኋላ አባታችን የአገር ባህል ልብስ ነው የሚነግደው። ስለዚህ እሷ ደግሞ ይሄ የአገር ባህል ልብስ ንግድ አትችልም። ስለዚህ ምን ትፈልጋለች ሲል እኔ ኮንትሮባንድ ብነግድ ይሻላል አለች። እዛ በኋላ ድሬዳዋ ትመላለስ ነበር። ከአንድም ሁለት ሶስት ጊዜ ያው ተበላች። ከዛ በኋላ በቃ በዚህ ምክንያት ትልቅ ጸብ ተፈጠረ። አጎቴ ልጆች ወደ ናዝሬት አካባቢ ነበሩ፣ ከነሱ ጋር ትኖር ነበር። ከዛ ከነሱ ጋር ከምትኖርበት ደግሞ እነሱም ደግሞ አንደኛው ከሰረ ንግዱን ማለት ነው። ወደ አዲስ አበባ ሲመጣ እሷ ደግሞ ሆቴል ውስጥ ዴራ
ዴራ። እሺ።
አካባቢ ትሰራለች ሲባል እኔ ፍለጋ ወጥቼ ነበር።
አርሲ ዴራ። እሺ።
እዛ እዚህ አካባቢ ነበረች። ከዛ ወደ አረብ ሀገር ሄዳለሁ ብላ ከኛ ጋር ወጥታለች የሚል መረጃ ሰማሁኝ።
ድጋሚ
እዛ ደግሞ የአባቴ ጓደኛ ነበረ። አይ ድሬዳዋ የሆነ ሆቴል ውስጥ አንድ አረንጓዴ ሆቴል የሚባል ሆቴል አካባቢ ነበረች አይተናታል አሉ።
እሺ።
ከዛ አይታችኋል? አዎ። ምን አይነት ናት ሲባል መልኳ እንዲህ እንዲህ አይነት ትዳር ይዛለች፣ ልጆች ወልዳለች። ስለዚህ አባቴን ማየት አልፈልግም፣ ካየ ይገለኛል። ስለዚህ ቢኖረኝም ባይኖረኝም አይኑን ከማይ እኔ በቃ ራሴን ሰውሬ ብኖር ይሻላል።
አሃ እሺ።
ወደ አረብ ሀገር የሄደችው እስከ ናዝሬት በኋላ ነው በኋላ።
ከዛ ከናዝሬት በኋላ አረብ ሀገር ሄዳለች።
ስለዚህ መጨረሻው አረብ ሀገር ነው ማለት። የትኛው ሀገር ነበር የሰማችሁት ካለ ምናልባት ማለት ነው።
አልሰማሁትም። ሴትዮ አሮጊት ናቸው። አረብ ሀገር ሄዳለኝ በቃ አልተሳካልኝ ብላለች ብሎ እሳቸው ይሄን ሀሳብ ነገሩ።
በጣም
አሃ፣ ልጇን ይዛ ነው የሄደችው ከእናንተ ጋር ስትወጣ።
ልጇ እዚህ አሁን ከኛ ጋር ነው ያለው።
ነው።
አሃ
አዎ፣ ባሏ ግን የለም። አሁን ባሏ ከእሷ ጋር እዛ እሷ 92 ላይ ስትጠፋ እሱም ተለየ፣ ጠፋ ማለት ነው።
ማን ይባላል?
አበበ፣ አባቱን ስም አላውቀውም።
አበበማ። እሺ፣ ልጇ ስሟ ማን ነው?
አበበ ናትናኤል መረድ፣ ናትናኤል መረድ
ናትናኤል መርድ። ናትናኤል መርድ
አሃ፣ በእናንተ አባት ስም ነው የሚጠራው የእሷ ልጅ።
በእኛ አባት ስም ነው የሚጠራው።
እዚሁ አዲስ አበባ ነው ያለው። አዎ። ስለዚህ ልጅሽ አለ ይፈልግሻል፣ ወንድም አለ ይፈልግሻል፣ ቤተ ዘመድ ሁሉ አለ ይፈልጉሻል። እንግዲህ መጨረሻ ላይ አረብ ሀገር እንዳለች ተሰምቷል። ድሬዳዋ፣ ናዝሬት፣ አርሲ ዴራ እነዚህ አይነት አካባቢዎች እንደነበር፣ የባቡር ላይ ንግድ ትሰሪ እንደነበር ሰምተናል። እንግዲህ የአንቺም ናፍቆት ነው የሚሆነው። ምናልባት አንዳንዴ ምን ይዤ ልመለስም ምክንያት ሊሆን ይችላል። አለን ብለውሻል። ብቅ ብለሽ እንግዲህ ቤተሰቦችን እንድታገኝ አደራ እንልሻለን። እሷ ምናልባት ደግሞ ይህን ፕሮግራም ካላየች ወዳጅ ዘመድ እሷን የምታውቁ ሁሉ በፎቶግራፉ ላይ የምትመለከቷት እህታችንን የምታውቁ መረጃ አድርሱን። በድጋሚ ለእርሶም ለወንድም እንዲሁም ለልጇ ለቤተ ዘመድ ሁሉ መልካም ዕድል እንመኛለን።
መልካም እድል እንግዲህ።
አመሰግናለሁ።
ወደ ቀጣይ ባለ ታሪክ እናልፋለን።
አብራችሁን ቆዩ።
ለዕለቱ የመጨረሻ የሚሆነው እንግዳችን አሚር ይባላል። እናቱን ለመፈለግ ነው እኛ ጋር የመጣው። አሚር እንኳን ደህና መጣ።
እንኳን ደህና ቆያችሁ። ስሜ አሚር አህመድ እባላለሁ።
እሺ።
ወላጅ እናቴን ለመፈለግ ነው የመጣሁት። እንፈልጋት ወላጅ እናቴ ስሟ ነጃት ሱልጣን ይባላል። የተወለድኩትኝ በ1994 ዓመተ ምህረት ሲሆን ትታኝ የሄደችው በ2 ዓመቴ ነው። አሁን 23 ዓመቴ ነው። ተገናኝተን አናውቅም 20 ዓመት ሙሉ ማለት ነው። ያሳደገችኝ አያቴ ነች። ከአያቶቼ ጋር ነው ያደግኩትኝ።
የእናትህ ቤተሰቦች ጋር ወይስ የአባት?
የአባቴ ቤተሰቦች ናቸው።
እሺ፣
እና
ያ አይዞህ።
ማግኘት እፈልጋለሁ። ባያት ደስ ይለኛል። ከዚህ በፊት ለማግኘት ሞክሬ ነበረ። አንድ ጊዜ በስልክ ተገናኝተን ነበረ።
ኦ እሺ።
አንዴ በስልክ ተገናኝተናል። ግን ከዛ በኋላ እኔም ያው የልጅነት ከ6 ከ7 ዓመት በፊት ነበር የተገናኘነው እና ያው የልጅነት ነገር ስለነበር ብዙም ፍላጎት አልነበረኝም ነበር። ፍላጎት ማለት እንገናኝም ብላ አልጠየቀችኝም እና
ምን አሉ? የት ነው ያለሁት አሉ?
ቦታውን አልነገረችኝም።
እሺ እሺ።
አንዴ ብቻ ነው በስልክ የተገናኘነው። ከዛ በኋላ በተደጋጋሚ ላገኛት ሞከርኩኝ።
ምናልባት
ስልክም እደውልላት ነበር ምናምን፣ ግን ፈቃደኛ አልነበረችም ታገኘኝ ማለት ነውና
በቅርብ ርቀት ይከታተሉሃል ማለት እኮ ነው። ደወሉ ማለት ስላንተ መረጃ በቂ መረጃ አላቸው ማለት ነው።
አዎ ነበረ፣ ግን ትፈልገኝ መታ አታውቅም ከዛ በኋላ ማለት ነው።
አዎ።
እሱ ነው አሁን አንድ ጭንቀት የሆነብኝ ነገር። እንግዲህ
ወንድም እህት አለህ አሉ?
ምንም አላውቅም።
አላወሩህም ማለት በስልኩ ውስጥ አላወራችሁም።
በስልክ ረስቼዋለሁ፣ ረዥም ዓመት ስለሆነ ምን እንደነበረ የነበረው ነገር ብዙም አላስታውስም፣ ግን እንዳገኘኋትኝ አስታውሳለሁ።
ግን ይህ ትልቅ ተስፋ ነው። ትልቅ ተስፋ ነው መደወላቸው ለአንተ።
አሁን
ምናልባት እናትህ ወይዘሮ ነጃት ለአባት ቤተሰቦች አስቀምጠው ሲሄዱ ምክንያት አላቸው።
እንግዲህ አያቴ እንደነገረችኝ ከሆነ አሚና ማህሙድ ትባላለች የአያቴ ስም። እሷ እንደነገረችኝ ከሆነ በችግር ምክንያት ትታኝ እንደሄደች ነው። ከዛ በኋላ ያው ትዳርም ምናምን ስለነበራት ብዙም safe ስላልሆነ ልጅ እንዳላት መናገር አልፈለገችም። እንደዛ አይነት ነገር ነው የተነገረኝ ማለት ነው። እና እሷ ነች ያሳደገችኝ፣ አያቴ ነች ያሳደገችኝ። እዚህ ለደረስኩበትም ነገር እሷ ነች ዋናው። እንደ እናትም እንደ አባትም ሆና ነው ያሳደገችኝ። እሷን ቦታ ማንም አይተካልኝም። እና አባቴም አለ፣ በህይወት አለ፣
አባትህስ አሉ?
አሉ።
አብሮኝ ነው የሚኖረው።
ስለ እናትህ ምንም መረጃ የላቸውም?
እሱ መረጃ የለውም እንግዲህ የነገረኝ ነገር የለም።
ምንም።
ከእሱ ጋርም ያን ያህል ይህንን ለመጠየቅ የሚያስችል መቀራረብ የለንም እና እኔም ለመጠየቅ አልደፈርኩኝም። በአስተዳደጌም እንዳልኩትኝ ይህን ነገር ለማንሳት ብዙም
አይዞህ።
ይህን ነገር እንትን ለማለት እንደ እናትም እንደ አባትም ሆና ነው አያቴ ያሳደገችኝ ከዛ አንጻር ማለት ነው። እና ይህን ነገር ለመጠየቅ ብዙም አልደፈርኩኝም።
አዎ።
አሁን ከፍ እያልኩኝ ከመጣሁኝ በኋላ ነው ስለ እንደዚህ አይነት ነገር እንትን ለማለት ማሰብ የጀመርኩትኝ ማለት ነው።
ማሰብ የጀመርከው?
እና ፎቶግራፉን በቅርብ አያቴ ነች የሰጠችኝ። አንድ ፎቶግራፍ አገኘሁኝ። እኔም ከአመታት በኋላ ነው ያየሁት። ቅርብ ጊዜ ነው በፎቶግራፍ ያየኋት ማለት ነው።
ይሄ በፎቶግራፍ ያየኸው ነገር በአካል እናትን አግኝተህ አቅፈህ ስማቸው የልጅና የእናትነት ስሜታቸው እንድታጣጥሙ እንመኝልሃለን ወንድማችንን።
አሜን አሜን።
ስለዚህ ያለህ መረጃ እዚሁ አዲስ አበባ ውስጥ እንዳለች ነው። ከሀገር እንደወጣች
እርግጠኛ አይደለሁም። እሱ እኔ አዲስ አበባ ነው እኔ ነኝ የምኖረው እንጂ እሷን አላውቅም የት ምንም የማውቀው ነገር የለም።
ምንም አታውቅም።
ለእናትህ ግን ልትነግራቸው የምትወደው ነገር ካለ እስኪ ንገራቸው። ምን ላይ ነው አሁን ያለኸው?
ማስተላለፍ የምፈልገው ለእሷ እንግዲህ ከተገናኘን 20 ዓመት ሞልቷል እና በቃ ብታገኘኝ ደስ ይለኛል። እኔ ምንም ከአንቺ ምንም ፈልጌ አይደለም። ምናልባት ያለፈ ታሪክሽ ሆናለሁ ነው ያኔና ምንም አንቺን ለመረበሽም አይደለም ወደዚህ የመጣሁትኝ፣ አንቺን መጠበቅ ስለከበደኝ ነው እኔ የመጣሁትኝ እና ብታገኘኝ ደስ ይለኛል። አንቺን ማግኘት ብቻ ነው የምፈልገው። ቤተሰብም ካለ እህት ወንድምም ካለ ብተዋወቅ ደስ ይለኛል። ይሄን ነው ማለት የምፈልገው።
አሚር አይደለ?
መልካም እድል ይሁንልሽ አሚር።
አዎ።
አመሰግናለሁ።
አምላክ ልቦናህን ያሳካልህ አሚር።
አሜን አሜን።
እሺ።
Thank you።
ስለዚህ የእናትህንም ችግር ተረድተሃል። እዛ ያለውን ቤተሰብ ላለመረበሽ የሚለው ነገር ትልቅነትህን ነው የሚያሳየው። እና እናታችን እንግዲህ አሁን አሚር አድጓል። እናትነቱ ያስፈልጋል። እሱም የልጅነት ነገሩን ሊያውጉት ያስፈልጋል። ስለዚህ ባሉበትም ሆኖ ቢሆን ይህ ነገር መልክ እንዲይዝ እንድትገናኙ በጣም እንመኛለን። ቸር ያሰማን። ወይዘሮ ነጃ ሱልጣን እንግዲህ እርስዎ ይህን ታሪክ ካዩ እንዲደውሉልን ወይም እርሳቸውን የምታውቁ ሁሉ መረጃ እንድታቀብሉን እንጠይቃለን። በዚህ አጋጣሚ እንግዲህ ዛሬ ለቀረባችሁት ለሁላችሁም መልካም እድልን እንመኛለን። ቅዳሜ ከሰዓት ሌሎች ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።